በለው ዘንድሮ ማይሰማ የለም አልሰሚን ግባ በለው አሉ። ኧረ ሰላምታ ተኮስ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም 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 ብያለው እህት ወንድሞቼ፣ በስደትም በሀገርም ውስጥ ያላችሁ ሁላችሁንም የቻናሌ ቤተሰቦች፣ አዲስ የሆናችሁም like፣ share፣ subscribe፣ comment እያደረጋችሁ አበረታቱኝ እላለሁ። Share አድርጉ እና ዛሬ የመጣሁበት ቪዲዮ እንደዚህ እንግዲህ ረሙካ ቸኮሌት ማለት ነው። ረሙካ ቸኮሌትን እንደዚህ አርጋ አሽኮረመመች ልጅ መጥታለች ማለት ነው። እና በጣም የሚገርም ነው። በጣም ይገርማል። ሴቶች ግን ቆይ ምን እየሆናችሁ ነው እንዴ? እንዴ እንዴ ነውር አይደል እንዴ? ኧረ ተው ተው ተው፣ ክብራችሁን ዝቅ አታድርጉ። እኔ በጣም ነው የከበደኝ። ምክንያቱም ልጁ እኮ በቃ ግራ ገባው። ባለፈው ራሱ እንደዚሁ ሩታ ራሱ በጣም ነበር ያሽኮረመመችው። ልጁ ሲጀመር አይናፋር ነው እንዴ። እሱ ከእናቱ ጋር ከእህቱ ጋር ከወንድሞቹ family ነገር ነው የሚሰራው እና ዛሬ ግን ይኸውቺ ልጅ መታ እንደዚህ የምታምር ቆንጅዬ ልጅ መታ እኔ እሱን ነው የምወደው ምናምን ብላ እንደዚህ ታሽኮረምመዋለች ማለት ነው። ኧረ እባካችሁ ተው ተው ተው፣ ትንሽ እፈሩ እንዴ! ሴት ልጅ ክብሯ ማለት ነው ክብሯና ሞገሷ የሚያምረው በምንድን ነው? ቤተሰብ ነው። እና እናንተ የፈለገ ትውውቅ ቢኖራችሁ ምናምን ሚዲያ ላይ ወጥታችሁ ወድጄሃለሁ ብላችሁ አትበሉ። እስቲ ኧረ በእናታችሁ ወድጄሃለሁ እንደዚህ ብዬሃለሁ እያላችሁ ራሳችሁን ዝቅ አታድርጉ። የእውነቴን ነው እኔ የምነግራችሁ ማለት ነው ልጆች። እና አሁን እቺ ልጅ ይህን የመሰለች ልጅ አሁን እሱን እወድሃለሁ ብላ አለችው። እሱ ደግሞ ምን ቢላት ጥሩ ነው? እኔ አሁን ለዚህ ዝግጁ አይደለሁም አለ። እሺ አሁን ይሄ ጥሩ ነው ወይ? በውስጥ ጨርሳችሁ ምናምን በነበረ ጥሩ ነው። አሁን እሱ ገና ጥያቄ ስታቀርቢለት እሱ ደግሞ እንደዚህ አይነት መልስ ሲሰጥሽ በጣም እኮ ነው ያሳቀቅሽው ልጁን። ኧረ ተው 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 እህቶቼ ተው፣ እንደዚህ አትሆኑ። ራሳችሁን አስከብሩ፣ ራሳችሁን አስከብሩ። ሴት ልጅ አይናፋርነቷ መሽኮርመሟ ውበቷ ነው ይባላል እና ለምንድን ነው እንደዚህ የምትሆኑት? ራሳችሁን አትጣሉ እህቶቼ። ራስሽን ወደድ ስታደርጊ ነው ክብር የሚኖርሽ። ራስሽን አስወድጂ። ራስሽን ከጣልሽ ማንም ነው ዝቅ የሚያደርግሽ እና ራስሽን ለማክበር ሞክሪ እላለሁኝ። ሌላው ነገር እባካችሁ ረሙካ እንግዲህ ቻለው ነው ቻለው ቻለው ነው ምለው። አጭር መልስ ነው በነገራችን ላይ ሰጣት። ግን መሸነፉ ይቀራል ብላችሁ ታስባላችሁ? እስቲ ንገሩኝ። ክፍል ሁለትን አመጣላችኋለሁ። ግን መሸነፉ አይቀርም ይሄ ልጅ ማለት ነው እላችኋለሁ። እና ደግሞ ቆይ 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 ሌላ ነገር ደግሞ እኔ ትዝ ያለኝ ማለት ነው ሮዝዬ የት ገብታ ነው እቺ ልጅ የመጣችው? ሮዝዬ ያ ሁላ ቪዲዮ ያ ሁላ ጊዜ ያ ሁላ ነገር ቀልድ ነበር እንዴ? ቀልድ ነበር እንዴ የያዛችሁት የዛኔ? ቆይ እንዴት ነበር ነገሩ? ከሮዚ ጋር የነበረው ነገር በጣም እኮ እኔ እንጃ እስከ ቤት ድረስ የመሄድ prank የመደራረግ ይሄ ብቻ ነው ብዬ አላሰብኩም ነበረ። በነገራችን ላይ ለነገሩ እሷም ቱርክ ገብታ ቀረች መሰለኝና ይመስለኛል ቱርክ ነው የሄደችው። እና ሮዝዬ ደግሞ ይሄን ስትሰማ እንግዲህ ምን እንደምትል እስቲ እናያለን ማለት ነው። ሮዝዬ እንግዲህ ተቀናቃኝ መጥቶብሻል። ካለሽበት ፈጥነሽ ብትመጪ ነው የሚሻልሽ። ፈጥነሽ ነይ ነው ምለውና እና አብርሽንና ሩታን ጀንጅና ጀንጅናች ልጅ እባካችሁ ሰዱኝ፣ እባካችሁ አገናኙኝ፣ እባካችሁ ብላ በጣም አስቸግራቸው ነው ማለት ነው ያገናኟት። ይኸው እሷም እያለች ነው እኔ አስቸግሬያቸው ነው እነሱን ውሰዱኝ ብዬ በጣም እንትን ብያቸው ነው ያመጡኝ ምናምን ብላለች። እና እንግዲህ ምን ይደረጋል ምን ይደረጋል እንግዲህ ባህላችን ባይሆንም ያው እንግዲህ ከውጪ ከባህር ማዶ የሚወረሱ ብዙ ነገሮች አሉ ተከትለውን እየመጡ ነው። እና ግን አንዳንዴ እንደው ስናስበው ራሱ እንደዚህ ወጥተሽ አሁን ሚዲያ ላይ ከምትይው በውስጥ በኩል ጨርሰሽ በነበረ መልሱንም ትሰሚያለሽ ማለት ነው። እና እሱ ግን በቃ ጆሮ ዳባ ልበስ ብሏል። ይኸው ፊቱን አዙሮ እንደምታዩት ጆሮዬም አይሰማም አይኔም አያይም ብሎ በቃ እንደዚህ ብሎ ቁሟል ማለት ነው። እሷ ደግሞ በግድ እስቲ እንደዚህ አሁን መሆን አለበት እህቶቼ ወንድሞቼ፣ እንደዚህ መሆን አለበት። ተው እንደዚህ አትሁኑ። ራሳችሁን እንደዚህ ዝቅ አታድርጉ። የሴት ልጅ ውበቷ አይን አፋርነቷ ነው። ስለዚህ አይን አፋር ሁኑ። ቤትሽ ቁጭ ብለሽ ተከብረሽ ቤተሰብሽን መጥቶ እሱ እግር ስሞ ሲወስድሽ ነው ልክ እንደ ሩታዬ። በነገራችን ላይ ሩታዬ በዚህ አጋጣሚ ማለት ነው እሷም እንደዚህ ነበር ለካና ያው አንዱ ከአንዱ ይማራል ማለት ነው። አንዱ ከአንዱ እየተማረ እኮ ነው ነገር የመጣብን እና ነገር የመጣብን አንዱ ከአንዱ እየተማረ ነው። ስለዚህ ተዉ ነው የምለው እኔ ተዉ። በእርግጥ መጨረሻው ሊያምር ሆነ እንጂ በጣም ከባድ ነበረ። እምቢ ቢላት እሷም እምቢ ሲላት የነበረውን ነገር አይተናል። ግን መጨረሻው ምንም አይልም መሰለኝ። እስቲ ያዝልቀው ነው እና አሁንም ቢሆን እችኛዋም ደግሞ እንደዚህ ጉድ እንዳትሆን እምቢ ብሏታል። እንግዲህ ምን እንደምትሆን መጨረሻዋን እንጃ። ይኸው እንግዲህ ሮዝዬ ያንን ወሬ ሰምታ ደግሞ አይኗን አፍጥጣለች ማለት ነው። በቃ አይኗን አፍጥጣ እኔን የጥለኸኝ ነው እሺ ብትልዋ እያለችው ነው ማለት ነው። ዋ እሺ ብትል እኔስ መጣሁልህ ጠብቀኝ እያለችው ነው ማለት ነው። እና በቃ ያሁን ጊዜ ፍቅር ሻሽ አያደርቅም እንዳይባል፣ ስለዚህ እንደው ቶሎ ብላችሁ ሮዝዬም ካለሽበት ቶሎ ነይና ይሄን ነገር አስቁሚ ነው የኔ የምለው፣ አስቁሚ እንዴ ነገሮች እንዳይበላሹ መጨረሻ ላይ በሩቅ እኮ ጥሩ አይደለም ነገሩ። አብረሽ እዚሁ ብትሆኝ ነው የሚሻልሽ። ይኸውልሽ ይሄን የመሰለ ሸበላ ቸኮሌት ረሙካ ቸኮሌትን ሊወስዱብሽ ነው። እኔ የለውበት፣ እኔ የለውበት እና ቶሎ ብትመጪ ነው የሚሻልሽ። ካለሽበት ብር ብለሽ ነይ፣ ካልሆነ ውሰጂው፣ ካልሆነ ውሰጂው ልጁን። አስቸግረውታል፣ ይኸውልሽ አስቸግረውታል። እስከ ዛሬስ እሱ እንግዲህ ያው ዝም ብሎ ነበረ፣ ፈነዳ መጨረሻ እንደዚህ ወጥቶ ላለሁኝ። እንግዲህ like፣ share፣ subscribe እንዳትረሱ። ሰላም አለይኩም ወረህመቱላህ።
ውድ ሙስሊሞች፣ በቅርቡ መሄዴ ነው። በሚቀጥለው ዓመት መገናኘታችንን አላውቅም። ከሰላት አይራቁ፣ ቁርአንን አይዘንጉ፣ ወደ ሙዚቃም እንዳትመለሱ፣ ቤተሰቦቻችሁንም ጠብቁ፣ ቀብርን አስታውሱ፣ ከመስጂድ አትራቁ፣ ሰደቃንም አብዙ፣ በሌሊት ተነስቶ መስገድንም ልመዱ። እኔ ከዓመት በኋላ መመለሴ የማይቀር ነው። የእናንተ መቆየት ግን አጠራጣሪ ነው። አደራችሁን።